አንተ ቆይ እስኪ ቆይ ቆይ፣ scroll ለማድረግ አትፍጠንና ምንድነው የሰማሁት? በእናትህ ምንድነው ያዳመጥ? ምንድነው የደረሰ መረጃ? ይህ cultural ትምህርት የሆነው አይጠቅምም ምናምን፣ እኔ በጣም ብሮ ትምህርት ተስፋ እየቆረኩ ነው፣ እኔ አልማርም አስጠላኝ ነው ያልከኝ። Are you sure አስጠላ አትማርም? ማነው ትምህርት አይጠቅምም ያለ? ማነው አይጠቅምም? Of course ለእኔ አልጠቅመኝም ትምህርት፣ ምክንያቱም ደደብ ነበር፣ ገባ አይገባኝም። Maths ማመጣው ከ45 በታች ነው። ፊዚክስ ምናልባት ትንሽ 50 ብደርስ ነው። ኬሚስትሪ ማቶ 20 ምናምን። ነገር ግን በሰዎች አይምሮ ውስጥ የሚከናወነውን የሀሳብ ኬሚስት ድብና አድርጌ አውቀዋለሁ። Calculation፣ mathematics ድብና አድርጌ፣ ያ ነገር ግን መዝኖ ሁሌ ይጥለኛል፣ memorize ማድረግ ስላልቻልኩ፣ ለእኔ ስለማይሆን ነው አይሆንም ያልኩት እኔ ነው። በተመሳሳይ ግን በትምህርታችሁ ላይ ጎበዝ የሆናችሁ ተማሪዎች አርፋችሁ ትምህርታችሁን ተማሩ፣ አትንቀዥቀዡ። የ trend ያመጣውን እውቀት ዝም ብላችሁ ተቀብላችሁ ምን ትምህርትማ ምናምን cultural ቀረ እኮ፣ አሁን ላይ skill ነው። Of course skill ያስፈልጋል። እኔ በሆኑ ነገር ላይ skilled ስለሆንኩ ነው እየኖርኩ ያለሁት፣ ራሴን እየመገብኩ ያለው። But አንተ በአንድ ነገር ላይ ውጤታማ ከሆንክ፣ ትምህርት ላይ ጥሩ ውጤት የምታስመዘግብ ከሆነ፣ ትምህርት የሚቀል ከሆነ እንደውም መንግስት ይፈልጋል። በጥሩ ውጤት ከተመረቅክ ትምህርት ቤቱ የተመረክበት ትምህርት ቤት አለ አይደል የሚኮራበት ልጅ ነው አይደለም ቤተሰቦች፣ እሱ ራሱ ትምህርት ቤቱ ስራ ያስቀጥራል። ተረዳ ሰው trend አትስሙ። እሺ፣ እያንዳንዱ እውቀት ከእናንተ ህይወት አንጻር መዝናችሁ የምጥሉትና የምታሳልፉት እንጂ የመጣ knowledge የመጣ አስተሳሰብ ሁሉ እውነት አይደለም። You understand me? አርፈህ ትምህርትን ተማር፣ ዲሲፕሊን ሁን፣ አትንቀሽቀሽ።
አዎ፣ 300 እና ከ300 በላይ ለማምጣት ዛሬ የምነግራችሁ በጣም የሚገርሙ ስምንት ዋና secret የሆኑ thing ኦችን ዛሬ እነግራችኋለሁ። እነዚህን የምነግራችሁ ከራሴ practice እና በራሴም experience ያሳለፍኳቸው ናቸው። ለእኔም የጠቀሙኝ እንዲሁም ደግሞ ለጓደኞቼ የጠቀሙኝ በሙሉ ዛሬ breakdown አድርጌ የምነግራችሁ ይሆናል። ዛሬ የምንመለከተው እንግዲህ በጣም በደንብ አድርጋችሁ ከስር መሰረታችሁ base ኣችሁ ላይ በደንብ አድርጋችሁ እየሰራችሁ የመጣችሁ ተማሪዎች ብቻ ሳይሆን በአሁኑ ሰዓት ቢያንስ በዚች 4 ወር ውስጥና በዚች ባለችን ጊዜ ውስጥ እንዴት አድርጋችሁ መዘጋጀት እንደምትችሉ ዛሬ የምነግራችሁ ይሆናል ማለት ነው። ስለዚህ ዛሬ ለእናንተ የምነግራችሁ እነዚህ ስምንት ጠቃሚዎች ማለት ነው ለእናንተ በጣም በጣም ይጠቅሟችኋል ማለት ነው። ዛሬ የትም አትሄዱ ማለት ነው። እነዚህን ስምንት ነጥቦች በደንብ በእያንዳንዱ ነግራችኋለሁ ማለት ነው። በጣም በጣም ይጠቅሟችኋል። ስለዚህ እናንተ በጣም ታተርፉበታላችሁ ማለት ነው። ዛሬ የምነግራችሁ ዋና ዋና ሀሳቦች ውስጥ ማለት ነው። በመጀመሪያ ደረጃ እንግዲህ ያው እንደምታውቁት believe in yourself። ስለዚህ በመጀመሪያ ደረጃ ያስቀመጥኩላችሁ believe in yourself። ይህም ማለት ደግሞ ምን ማለት ነው? በራሳችሁ ላይ መተማመን ካላችሁ፣ በራሳችሁ የምትተማመኑ ከሆነ፣ በራሳችሁ የሆነ ነገር ማድረግ የምትችሉ ከሆነ የትኛውም አይነት ነገር ማድረግ ትችላላችሁ ማለት ነው። ስለዚህ በአሁኑ ጊዜ ራሳችሁ ላይ መስራት አለባችሁ። ማለትም ራሳችሁን believe የምታደርጉ ከሆነ፣ ለራሳችሁም የሆነ ነገር ውሳኔ decision ማሳለፍ የምትችሉ ከሆነ አሁንም ቢሆን ለ entrance በደንብ አድርጋችሁ መስራት ትችላላችሁ። ስለዚህ በመጀመሪያ ደረጃ ምንድነው የምታደርጉት? Believe in yourself። በመጀመሪያ ለራሳችሁ confidence ይኖራችሁ። ብታጠኑም ባታጠኑም በራሳችሁ ጅንን ያለ ለራሳችሁ ጥሩ አመለካከት ይኖራችሁ። ስለዚህ ይህንን በደንብ አድርጋችሁ በራሳችሁ ላይ መስራት ይኖርባችኋል ማለት ነው። ሌላኛው እንግዲህ በሁለተኛ ደረጃ ያለው ያው listen to motivation። ይህም ማለት ደግሞ በጣም በጣም እናንተ እዚህ ጋር ትሳሳታላችሁ። የምትሳሳቱት ነገር ምንድን ነው? በአሁኑ ጊዜ በጣም ብዙ ልጆች genius የሆኑ በኢትዮጵያ ውስጥ ይወጡ አሉ። ይህም ደግሞ 12ኛ ክፍል ላይ ተፈትነው በጣም ጥሩ ጥሩ ውጤቶችን ያመጡ፣ እንዲሁም ደግሞ ከ700 ሲፈተኑ ከ600 በላይ፣ ከ600 ሲፈተኑ ከ500 በላይ እነዚህ genius የሆኑ ተማሪዎችን እየገባችሁ የእነሱን historical ማዳመጥ፣ እንዲሁም ደግሞ ያላቸውን experience እንዴት አድርገው እንደሚያነቡ፣ እንዴት አድርገው ነገሮች እንደሚሰሩ፣ እንዴት አድርገው ለ entrance እንደሚዘጋጁ፣ እንዴት አድርገው ለፈተና class እንደሚዘጋጁ ሙሉ experience ኣቸውን ከነሱ መቀበል መቻል አለባችሁ ነው። እየገባችሁ እነሱን history የአንድ ሰዓት ቪዲዮ ብትሆን የ30 የ20 ደቂቃን እየገባችሁ በየጊዜው ራሳችሁ ላይ update ማድረግ መቻል አለባችሁ። ይህም ደግሞ ለእናንተ አሪፍ energy፣ አሪፍ motivation፣ አሪፍ ተነሳሽነት በየጊዜው ታመጣላችሁ ማለት ነው። ይህ ነው በእነሱ ቦታ ሆኜ ብሰራ እንዴት አድርጌ ልሰራ እችላለሁ? እሱን ነው በደንብ አድርጋችሁ ወደ ህይወታችሁ ማምጣት መቻል ያለባችሁ። ስለዚህ በሁለተኛ ደረጃ ያስቀመጥኩላችሁ listen to motivation for your niche and other ones፣ እሱን ማዳመጥ ትችላላችሁ ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ስሩበት፣ ውጤት ታመጡበታላችሁ። በሶስተኛ ደረጃ እንግዲህ ያመጣሁላችሁ በተለይ በተለይ እዚህ ጋር መሳሳት የሌለባችሁ በሶስተኛ ደረጃ እንግዲህ ለእናንተ በጣም ጠቃሚውና more focused ሆናችሁ more የሚመጡ ነገሮች እንድትሰሩ ለእናንተ በጣም አሪፍ energy የሚሆናችሁ entrance sheet ኦችን መስራት። Entrance sheet ኦችን በደንብ አድርጋችሁ የምትሰሩ ከሆነ ለእናንተ በጣም ጠቃሚ ብዙ ነገሮችን ይሰጣችኋል። አንደኛ በመጀመሪያ ደረጃ ሳታነቡ በፊት የተለያዩ outcome ኦችን ይሰጣችኋል። ይህ unit ምን አይነት objective አለው? ለምሳሌ ከ11ኛ ክፍል ውስጥ vector ላይ ልታነቡ ከፈለጋችሁ vector እንዴት አድርጎ form ይዞ ሊመጣ ይችላል? እሱን ነገር በደንብ አድርጋችሁ analyze ማድረግ ትችላላችሁ ማለት ነው። ስለዚህ በመጀመሪያ ደረጃ ጥያቄውን ሄዳችሁ practice ታደርጋላችሁ። ማለትም entrance sheet ኦችን በተለይ እኔ recommend የማደርጋችሁ ከ2014 ጀምሮ በአዲሱ curriculum ማለት ነው። እሱን ቅጥቅጥ አድርጋችሁ 4 3 ዓመቶች ስሩ። ከዛ በኋላ ደግሞ ጊዜ ካላችሁ ወደ ጀርባ ትሄዱና ከ2010 ጀምራችሁ ደግሞ እስከ 14 ድረስ የ4 ዓመቱን ትሰራላችሁ ማለት ነው። ስለዚህ ይኸኛው እንደዚህ ያደርጋችሁ በደንብ አድርጋችሁ ተዘጋጁ ማለት ነው። እንግዲህ ይህንን በሶስተኛ ደረጃ ካስቀምጥኩላችሁ በአራተኛ ደረጃ እንግዲህ እንቅልፍ ነው። ይህም sleep። ይህኛው ደግሞ በጣም በጣም ጠቃሚ ነው። ማለትም በአሁኑ ጊዜ በተለይ ተማሪዎች እዚህ ጋር የምትሸወዱት ነገር ካለ በጣም ለእናንተ ጠቃሚ ከሆኑት ነገሮች ውስጥ እንቅልፍ ነው። እንቅልፍ እንግዲህ ለተሰጣችሁ time በደንብ አድርጋችሁ መተኛት መቻል አለባችሁ። ለምሳሌ እናንተ ዛሬ ያላችሁ time በጣም አብቃቅታችሁ ከተጠቀማችሁ በኋላ ለእንቅልፋችሁ ያላችሁ 5ና 6 ሰዓት ከሆነ ይህንን 5ና 6 በተለያዩ ነገሮች የምታሳልፉ ከሆነ፣ ከላዩ ላይ 2 ሰዓት 3 ሰዓት እየቆረጣችሁ 3 ሰዓት ብቻ የምትተኙ ከሆነ በእናንተ ላይ ትልቅ በሽታ፣ በእናንተ ላይ ትልቅ ተጽዕኖ፣ በእናንተ ላይ ያልሆነ ጠባሳ ነው የምታመጡት። ይህም ደግሞ ለአእምሯችሁ activation፣ ለአእምሯችሁ አሰራር ምንም አይነት ጠቃሚ ያልሆነ system ነው የምትሰጡት። ስለዚህ እንቅልፋችሁን በደንብ አድርጋችሁ manage ለማድረግ ሞክሩ። በደንብ አድርጋችሁ ራሳችሁን manage ማድረግ መቻል አለባችሁ። ስለዚህ ይህ ጠቃሚ ነው ማለት ነው። በደንብ አድርጋችሁ እዚች ጋር ራሳችሁ ላይ መስራት አለባችሁ። በአራተኛ እንግዲህ ይህንን ጠቃሚ ጠቃሚ ነገር ማድረግ መቻል አለባችሁ። ያው እንግዲህ በአምስተኛ ደረጃ እንግዲህ ለእናንተ ያስቀመጥኩላችሁ distraction ነው። ይህም ማለት ደግሞ I know ብዙ ሰው ይህ ነገር ላይ ራሱን challenged ያደርጋል። ራሱን challenged የሚያደርግበት ምክንያቶች ደግሞ ብዙ ነገሮች ናቸው። በመጀመሪያ ቲክቶክ፣ እንዲሁም ቴሌግራም፣ ፌስቡክ፣ ዋትሳፕ፣ የተለያዩ ነገሮች social media ዎች ሊሆኑ ይችላሉ። እንዲሁም ደግሞ ከጓደኞቻችሁ ጋር ውጭ ላይ ሄዶ ብዙ ጊዜ time ኣችሁን waste ማድረግ፣ እነዚህ እነዚህ distraction ይባላሉ። ማለትም ከፕላናችሁ ውጭ ነው የሚመጡት። ከፕላናችሁ ውጭ ሲመጡ ጊዜ እናንተ ላይ በጣም ታላላቅ ተጽዕኖችን ያመጣሉ። ይህም ደግሞ እናንተ እንድትጎዱ ምክንያት ይሆንባችኋል። በተለይ በአሁኑ ጊዜ ለ entrance የምትዘጋጁ ከሆነ እነዚህ ነገሮች በደንብ አድርጋችሁ ጥንቃቄ ማድረግ መቻል አለባችሁ። ይህንን በደንብ አድርጋችሁ ተጠቀሙበት። ስለዚህ distraction ከራሳችሁ ላይ ሪሙቭ ማድረግ መቻል አለባችሁ። የተለያዩ group ኦች ላይ፣ የተለያዩ team ኦች ላይ ገብታችሁ ራሳችሁን በደንብ አድርጋችሁ ለማጫወት፣ ራሳችሁን ለማዝናናት፣ ራሳችሁን የሆነ አንዳንድ ነገሮች fun ለማድረግ እነሱ እነሱ ነገሮች በኋላ እነዚህ ነገር ካለፉ ትደርሱባታላችሁ። እዛኔ time ነገሮች ሊገፋፏችሁ ይችላሉ። ያለው ያልታወቀ ነገሮች እናንተን በጣም ሊስቧችሁ ይችላሉ። ያለው group environment ወይ ደግሞ ያለው ነገር attract ሊያደርጋችሁ ይችላል። እነሱ እነሱ ነገሮች መቁረጥ አለባችሁ ነው። ስለዚህ ዛሬውን ወስናችሁ ወደዚህ ነገር መግባት መቻል አለባችሁ። ስለዚህ ይሄ በአምስተኛ ደረጃ አስቀምጬላችኋለሁ። ያው እንግዲህ በስድስተኛ ደረጃ ያስቀመጥኩላችሁ ምንድነው? Reading ነው። ይህም ደግሞ በጣም በጣም ይጠቅማችኋል። ለምንድን ነው ያመጣሁላችሁ? Reading ሲባል ጊዜ አሁን እናንተ እንደምታስቡት አይደለም። Reading ሲባል ጊዜ እንዳልኳችሁ entrance sheet ኦችን ታያላችሁ። ካያችሁም በኋላ ደግሞ ጥያቄዎች ከየት ሊወጡ ይችላሉ የሚለውን ነገር በደንብ አድርጋችሁ analyze ታደርጋላችሁ። ከዛ በኋላ እነዚህን entrance sheet ኦች analyze ካደረጋችሁ በኋላ አሁን ወደ reading ስትገቡ ጊዜ textbook ኡ ምን ሊይዝ ይችላል፣ objective ምንድን ነው፣ በአሁኑ ሰዓት ይህ textbook ምን ሊጠይቀኝ ይችላል፣ ምንድን ነው ዋናው ሀሳቡ የሚለውን ነገር በደንብ አድርጋችሁ ከተረዳችሁ በኋላ ንባብ ነው። ወደ ንባብ ስትገቡ ጊዜ always textbook ተጠቀሙ። ሁልጊዜም recommend ማድረጋችሁ textbook የምትጠቀሙ ከሆነ በጣም ይጠቅማችኋል። ማለትም በአሁኑ ሰዓት የትኛው አይነት ትምህርት ሚኒስቴር ነገሮችን፣ ፈተናዎችን፣ ሁሉ ነገር ቀርጾ የሚያወጣው curriculum ኡን depend ያደረገ ብቻ ሳይሆን textbook ኡን depend ያደረገ ነው። ስለዚህ strong ጥያቄ፣ weak ጥያቄ፣ medium ጥያቄ ብሎ ነገር የለም። የሚወጣው በሙሉ ከምንድን ነው? ከ textbook ነው። ስለዚህ ራሳችሁን በደንብ አድርጋችሁ እንደዚህ ያደረጋችሁ አዘጋጁ። ንባብ ላይ ደግሞ ስትጠቀሙ በተለይ note ኦችን ማውጣት፣ በተለያዩ ነገሮች ደግሞ ከጎግል ላይ ጎግል እያደረጋችሁ በዛ ነገር ላይ ቶሎ ብላችሁ understand እንድታደርጉ short note ኦችን አንዳንድ ሰዎች scan እያደረጉ ስለሚለቁ እሱ ላይ ገብታችሁ እየጠየቃችሁ search እያደረጋችሁ ራሳችሁ በደንብ አድርጋችሁ ተጠቀሙ ማለት ነው። ስለዚህ ይህ በጣም ይጠቅማችኋል። Reading ላይ በደንብ አድርጋችሁ ቅጥቅጥ አድርጋችሁ ማብሰል ያለባችሁ ነገር ነው ማለት ነው። ያው እንግዲህ በስንተኛ ደረጃ ነው ይህ? እንግዲህ በስድስተኛ ደረጃ ነው። ስለዚህ በስድስተኛ ደረጃ ይህንን ካደረጋችሁ አሁን በሰባተኛ ደረጃ ምን ማድረግ እንዳለባችሁ እነግራችኋለሁ። ይህ ስድስተኛ ደረጃ የምነግራችሁ በተለይ ለራሳችሁ ላይ፣ በተለይ ደግሞ በህይወታችሁ ላይ፣ በተለይ በስኬታችሁ ላይ፣ በተለይ ደግሞ ለየትኛውም አይነት ነገር ላይ ለራሳችሁ background በጣም የሚጠቅማችሁ ሀሳብ ነው። ይህም ደግሞ discipline። Discipline እንግዲህ እንደምታውቁት ዲሲፕሊን የማትሆኑ ከሆነ፣ ዲሲፕሊን የማትሆኑ ከሆነ፣ ዲሲፕሊን የማታውቁ ከሆነ፣ በዲሲፕሊን የማትተዳደሩ ከሆነ what is your big benefit ነው? የእናንተ ትልቁ ጥቅም ምንድን ነው? የእናንተ ትልቁ ነገር ለሰው ልጆች አስተዋጽኦ የምታደርጉት ምንድን ነው? Discipline is very important ነው። ስለዚህ ሁላችሁም በዲሲፕሊን ላይ በራሳችሁ ላይ በአሪፉ መስራት መቻል አለባችሁ። እኔ ሁልጊዜም የምነግራችሁ otherwise ይህንን ነገር በደንብ አድርጋችሁ የምትይዙ ከሆነ በጣም በጣም ትልቅ ጥቅም ታገኙበታላችሁ። እሱም ደግሞ በተለይ ዲሲፕሊን ስትሆኑ ጊዜ ለስራችሁ ክብር ይኖራችኋል። ለስራችሁ ክብር ሲኖራችሁ ጊዜ ያ ስራው reward የሚሰጣችሁ የምታገኙት reward ወይም ደግሞ የምታገኙት በጣም ትላልቅ ሽልማቶች ይሆናሉ። እርሱም ደግሞ በተለያዩ ውጤቶች ሊሆን ይችላሉ። አንድ ሰው ከእናንተ አጠገብ ሲቀርና እናንተ ስታልፉ ጊዜ ያ ደስታ ለቤተሰቦቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ እንዲሁም ደግሞ ለአዝማድ ዘመዶች፣ ለአጎት፣ ለእህት፣ ወንድም፣ ሁሉ ነገር ለሁሉ ለሰፈር ሰው፣ ለሀገር፣ ለሁሉ ነገር ኩራት ትሆናላችሁ ነው። ስለዚህ discipline is very important for every students ነው። ስለዚህ ለየትኛው አይነት ተማሪ ዲሲፕሊን በጣም አስፈላጊ ነው። ዲሲፕሊን ከሆናችሁ አሪፍ result ማምጣት ትችላላችሁ። ይህም ደግሞ በማንበብ፣ ነገሮችን በመስራት፣ ራስን ዝቅ አድርጎ ነገሮችን በመጎርጎር፣ የተለያዩ ነገሮችን information እያመጣችሁ በራሳችሁ ላይ መስራት፣ ማንበብ፣ መስራት፣ exercise ማድረግ፣ ለቤተሰቦቻችሁ የታዛችሁ ነገሮችን በተቻላችሁ አቅም attend ለማድረግ መሞከር። ስለዚህ ይህንን በሰባተኛ ደረጃ አድርጉ። አሁን እንግዲህ ሀሳቤን ጨርሻለሁ፣ ሙሉ ነገር ማለት ነው። ይህንን ሁሉ ከተናገርኩኝ በኋላ አንድ ማገባደጃ ቦነስ ሰጣችኋለሁ። ይህ የራሴ አመለካከት ነው። በህግም ተጽፎ አያውቅም። በየትኛውም text book ላይ አታገኙትም። ግን ደግሞ የራሴ አመለካከት ነው። እናንተን advice አደርጋችኋለሁ። የትኛውም አይነት ሰው የጠቀመና የትኛውም ሰው ቢጠቀምበት ምንም የማይጎዳበትን የምነግራችሁ ይሆናል። ሁላችሁም እንግዲህ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። Subscribe እያደረጋችሁ፣ like ም እያደረጋችሁ እንዲሁም ደግሞ ይህን YouTube channel ያው እንግዲህ ደመቅ ደመቅ አድርጉልኝ። ያው እንደሚታወቀው እንግዲህ በስምንተኛ ደረጃ ለእናንተ ላስቀምጥላችሁ የፈለግኩት ወይም ደግሞ እናንተን እንድመክራችሁ ነገ እንዳትጸጸቱበት፣ እኔ ይህንን ነገር ባደርግ ኖሮ የሚጸጸተኝን ነገሮች ሁሉ ነግሬያችሁ፣ በስምንተኛ ደረጃ ግን የምነግራችሁ ቦነስ ማንም ሰው አይነግራችሁም። ይህም ደግሞ ያው believe in your God። ይህም ማለት ደግሞ በየትኛውም አይነት እምነት ውስጥ ልትሆኑ ትችላላችሁ። በየትኛውም አይነት እምነት አምላኪ ልትሆኑ ትችላላችሁ። ሁልጊዜም በያላችሁበት እምነት ላይ ማለት ነው believe in your God ነው። የምሬ ነው የምላችሁ። ይህንን ነገር በደንብ አድርጋችሁ ጠንቅቃችሁ ያዙ። ሁልጊዜም ከፈጣሪያችሁ ጋር መገናኘት፣ ሁልጊዜም ለፈጣሪያችሁ ጸሎት ማድረግ፣ የተለያዩ ነገሮች ችግሮች ቢገጥሟችሁ እሱን ለሱ መተው፣ ነገሮችን ስትጀምሩ እሱን እያስታወሳችሁ፣ ነገሮችን ስትሰሩ እሱን እያስታወሳችሁ anyways ከፈጣሪ ጋር በደንብ አድርጋችሁ ግንኙነት ማድረግ መቻል አለባችሁ። ስለዚህ ከእሱ ጋር ግንኙነት ሲኖራችሁ ለሚፈጠሩት ሁሉ ነገር ምክንያት ወይም ተጠያቂነት እሱ ይሆናል። ይህም ማለቴ በቃ እሱ እያደረገላችሁ ነገር እናንተ ምንም መፍጠር ስለምትችሉ፣ ምንም መፍጠር ስለማትችሉ ማለት ነው። ስለዚህ ይህንን ነገር በደንብ አድርጋችሁ ተጠቀሙበት። Anyways believe in your God፣ ይህንን ቃል ሁልጊዜ እነግራችኋለሁ እንዳትረሱት። ስለዚህ በደንብ አድርጋችሁ ተጠቀሙበት ማለት ነው። ዛሬ የነበረን እንግዲህ ቆይታ ይህንን ይመስል ነበረ። ከ300 እና 300 ከዛ በላይ ለማምጣት እንዲሁም pass ለማድረግ ለምትፈልጉ ተማሪዎች ቢያንስ የሆነ rule ይሰጣችኋል ማለት ነው። እንግዲህ በደንብ አድርጋችሁ ተጠቀሙበት። ያላችሁን ሀሳብ አስተያየት፣ ጥያቄያችሁን comment section መጻፍ እንዳይረሳ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ያላችሁን ሀሳብ አስተያየት መጻፍ ትችላላችሁ። እንዲሁም ደግሞ ይህ ቢሰራ፣ እንዲህ ቢሆን፣ ይህ ቢሻል የሚለውን ነገር ካላችሁ መጻፍ ትችላላችሁ። እኔ አብሬያችሁ ቆየው ከደሱ Education ደሱ ነኝ። ሁላችሁም እንግዲህ subscribe፣ like፣ share በማድረግ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። I love you so much. Thank you so much. Bye bye.